የግድቡ የመሰረት ድንጋይ ከመሬት ሲያርፍ በ1.3 ቢሊዮን ብር በ4 ዓመት ጊዜ ውስጥ ተጠናቆ የአርሶ አደሩን ጎተራ በእህል ይሞላል፣ ቤቱንም የጥጋብ ያደርገዋል ተብሎ ነበር። ፕሮጀክቱ ከታቀደለት ውጪ 7 ዓመታትን አርፍዶ 3.8 ቢሊዮን ብር ጠይቋል። የርብ ግድብ ፕሮጀክት ይመረቃል ተብሎ በተደጋጋሚ ከሚሰጠው መግለጫ ጋር ባለመዋደዱ አርሶ አደሩን ዋጋ አስከፍሎታል።
ለዚህ መስኖ ፕሮጀክቱ ሲሆን አንዱ ለአንዱ አንዱ ለአንዱ ሆኖ ነው መቱን ለገበሬው መቱን ተብሎ ነው መሬት የሚሰጠው። አንድ ግድም እኔ የተበታተነ መሬት ካለኝ አንድ ግድም አድርግና የአንድ ጓደኛ አንድ ግድም ያደርጋል። ያ ነው ለመስኖ የሚማች ተብሎ ያ ተሸጋሽጎ አንድ ግድም ሆነን ያ ሰሚሸጋሸግ ይህን ሰኔ ግንቦት አለፈ። በሐምሌ አካባቢ ተሸጋሸገ። ሐምሌ አካባቢ ሸጋሸግ ቆየ፣ ዘር አለፈን። አዚያውን ያጋጠመን ችግር ለዘንዶ መሬታችን ቦዘን ነው። መሬታችን ዘንዶ የለውም። አሁን መንግስት ያለ ወቅቱ አሸጋሽጎብናል። ካሳ ይከፍለናል፣ ዘር ይከፍለናል ብለናል።
እርግጥ በተደጋጋሚ ይጠናቀቃል ተብሎ መግለጫ የተሰጠበት የርብ ግድብ አርፍዶ ተጠናቋል። 230 ሚሊዮን ኪዩብ ውሃ የመያዝ አቅም ያለው ግድቡ ከፕሮጀክት ስራው ጀምሮ አርሶ አደሩን ተሳታፊ ያደረገ የኔነት ስሜትን ፈጥሮ ተገንብቷል።
ቀበሌያችን ላይ መሬታችን ተያዘ። መሬታችን በመያዙ ነገ ጉዳተኛ ነን፣ መሬታችን ድግም ስለማናገኘው የሚል ቅሬታ ነበረን። በኋላ ግን እኛ አሁን ጠቀሜታው ስናየው አንደኛ ለሀገራችን፣ ሁለተኛ ለቀበሌያችን ለሚደረገው ለቤተሰቦቻችን ትልቅ አስተዋጽኦ እንዳለው አይተን አሁን ከተማ አካባቢ ቤት የሰሩ አሉ። ልጆች አካባቢ በግድቡ ምክንያት እዚህ ብዙ ልጆች የስራ እድል ፈጥረው ባለሙያ የሆኑ አሉ። ብዙ ተጠቃሚ የሆኑ አሉ። ሹፌር የሆኑ አሉ። ሁሉን የተማሩ ልጆች አሉ። ከዚህ ወደ እርሻ መተዳደር ወደ ኢንዱስትሪ መተዳደር የደረሱልን ልጆች አሉ። በዚህ ላይ እኔ በጣም ተደስቻለሁ።
17,000 ሄክታር መሬትን የማልማት አቅም ያለው የርብ ግድብ በግድቡ ግርጌ ያሉትን አርሶ አደሮችን የተመጠነ ውሃ እንዲያገኙ በማድረግ ከጎርፍ ይጠብቃቸዋል። ሲቀጥል በዓመት 3 ጊዜ እንዲያመርቱ በማስቻል ምርታማነታቸውን ያሳድገዋል።
እጠቀማለሁ ብዬ የማስበው ምንድነው፣ በቃ ከዚህ ግድብ ከባህሩ እየተጠለፈ በሞተር ሽንኩርት ምናምን ምናምን እሱን እየተጠቀምነ ብዙ ነገር እናገኛለን የሚል ነገር አለኝ። ከዚያም ጋር ተያይዞ ብዙ ወጣቶች በባህሩ ላይ የተደራጁ አሉ። በቀበሌያችን የአሳ ምርት እየተጠቀሙ ለራሳቸውም ገቢ ያገኛሉ፣ ለተለያዩ ከተማዎችም ገቢ ያስገኛሉ የሚል ነገር አለኝ።
የረፈደ ተስፋን የዘገየ ፕሮጀክትን እውን መሆን ያዩ ፍሬውን ለመልቀም ከደጅ ያሉ አርሶ አደሮች ሩቅ ያልማሉ።
አሁን አንደኛ አሳ ምርታችን እዚህ ላይ አሳ ተጠቃሚ እንዲሆኑ ልጆቻችንም ተመልምለው አሁን ልጆቻችን ያው እንዲሳተፉ ተደርጓል። ተመልምለዋል ልጆቻችን። እንደገና ደግሞ ዳር ለዳርም በቀሪ መሬታችን ላይ በሞተር እየሳብነን እንደምንጠቀምና ነው የተገነዘብኩት እኔ።
የማይለማው መሬት በዚህ ተፋሰስ ሲመጣ ይለማል። ሶስት ታለሙበታላችሁ ነው። እኛ አላየነውም እንጂ እንደዚያ ነው ጥቅሙ። አሁን ሲመጣ ነው እንደምናመሰግነው። እኛ እንደተነገርን እንደምንማረው ተስፋ አለን። ግን ሀኛ መጥቶ አላየነውም እንጂ ድፋ የለ ዋልካ የለ ሙላው ካለማ በኋላ ያ ሲለማ በትክክል እንጠቀማለን።
በዓመት 1 ትሪሊዮን ኪዩብ የዝናብ ውሃን የምታገኝ ኢትዮጵያ 123 ቢሊዮን ኪዩብ ሜትር የገጸ ምድርና 36 ቢሊዮን ኪዩብ ሜትር የከርሰ ምድር ውሃ አላት። ከአጠቃላይ ሊታረስ ከሚችል የእርሻ መሬት ውስጥ 5.8 ሚሊዮን ሄክታር በመስኖ ሊለማ የሚችል ነው። የመስኖ ልማትን በመጠቀም ኢትዮጵያን የዳቦ ቅርጫት ማድረግ እንደሚቻል የዘርፉ ምሁራን ይናገራሉ። እናም ከ shelf በሚነሳ ጥናት አቅም ያለው ተቋራጭና በቂ ግብዓት ካለ ፕሮጀክቶች 9ና 10 ዓመት ከመዘግየት ታድጎ ወረቀት ላይ በሰፈረ የጊዜ ሰሌዳ እንዲጠናቀቁ ያስችላቸዋል። ያኔ ታዲያ ቅርጫቱና ዳቦ ይዋደዳሉ።